እስቲ ሁለት አጠር አጠር ያሉ ቪዲዮችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል።
ማወቅ አለበት። ከዛ ጀምሮ እየሰበከ ነው የመጣው። ልክ ነው እኮ ወድጄዋለሁ።
አይ ጥሩ ነው። እሺ።
No, no.
አሁንም አሁንም ይወዳል። ትላንትም የማልዳው
እሱን አንተ አትነግረኝም brother።
ይወዳል። ቻው።
አትዳና ና brother no።
አይ እንደዛ።
እውነት ለመናገር ለዚህ ቪዲዮ መልስ በመስጠት እኔ በራሴ በጣም ነው ማዝነው። መልስ ባልሰጥበት ደስ ይለኝ ነበረ። ነገር ግን በክርስትና ሕይወት ውስጥ ገና ለሆኑ ሰዎች ግን ይሄ ትንሽ ሐሳብ ትልቅ ሆኖ ወደ ክርስትና መንሻፈፍ እንዳይሄዱ አይምሯቸውን ለመጠበቅ ስል ነው። አንዳንድ ጊዜ ለትንንሽ ሐሳቦችም ትንሽ መልሶች ያስፈልጋሉ ብዬ ስላመንኩ ነው።
አረኛ ጴንጤዎች አለቅን። የሳሚ እናት ኦርቶዶክስ ሆነች፣ ኦርቶዶክስ ሆነች። የጴንጤ እምነት ብቻውንና ባዶውን ቀረ እያላችሁ የምትናገሩ ሰዎች ልክ ልካችሁን ነው የምነግራችሁ። አበደች ልጅቱ፣ አቅሏን ሳተች።
ሁሌም እንደምናገረው የሰዎች የግል ስህተታቸው የሃይማኖታቸውን ተቋም የሚያሳይ አይደለም። የኔ ስህተት እኔን ነው የሚያሳየው እንጂ የኔ ስህተት የሃይማኖቴን ስህተትነት አያሳይም። የትኛውም የእምነት ተቋም ውስጥ ያለ ሰው ሲሳሳትና ሲበድል የሚያሳየው የራሱን ደካማነት እንጂ የሃይማኖት ተቋሙን ሐሳብ አያንጸባርቅም። ይሄ ሊሰመርበት ይገባል ብዬ አምናለሁ። ሰሞኑን የሳሚ እናት ትንሽ ያሳየችን ነገር አለ። በዛ ላይ በጣም ብዙ ጴንጤዎች ሲያብዱ እያየው ነበረ እና ለዘፈን ስትል እንደመጣች፣ ለዳንኪራ ስትል እንደመጣች፣ ትታው የመጣችው የፕሮቴስታንት ዓለም ምዕመናን ዘፈን እንደማያውቁ፣ ነገር ግን እሷ አሁን እንደፈለገች ለመዝፈንና ለመዝለል እንዲመቻት ነው ወደ ኦርቶዶክስ የመጣችው የሚል ሐሳብ ያላቸው ቪዲዮዎች ሲንጸባረቁ አይተናል። ይሄ በአእምሮ ሕፃን መሆን ማለት ነው። Okay እሺ፣ የሳሚ እናት ከዚህ በፊት ትዘምር ነበር፣ አሁን ለመዝፈን ስትለው የመጣችው ተብሎ ከዚህ በፊት እዛው ጴንጤ እያለች ትዘፍን የነበረውን ቪዲዮ አምጥቶ ዛሬ እሷን ለማሸማቀቅ መሞከር ተገቢ አይደል። የሳሚ እናት እውነቱን ተረድታ ከጨለማው ዓለም አምልጣ ወደሚደነቅ ብርሃን መጥታለች። እግዚአብሔር ለዚህ ክብሩን ይውሰድ። ግን በእውነት ይሄ ንጽጽር ተገቢ እንዳይደለ አምናለሁ። ደግሞ አለው ይህ ተገቢ ያልሆነ ንጽጽር ነው። እኔ ሰላም ተስፋዬን በጣም የምወዳትና የማከብራት አርቲስት ናት። በጣም አቅም ያላት በጣም ጎበዝ አርቲስት ናት። የትኛውም እምነት ውስጥ ብትገባና ብትከተል እኔ ሰላም ተስፋዬን ከማድነቅና ከማክበር ወደኋላ አልልም። በምን በምትሰራቸው ስራዎቿ ሁልጊዜ ማከብራታለሁ። ነገር ግን ሰላም ተስፋዬ ወደ ፕሮቴስታንቱ ዓለም መታለች ተብሎ አንድ ሰሞን ጮቤ ሲረገጥ ነበር። በእርግጥ ከሷ የወጣ ነገር እኔ ባልሰማ እናንተ ሰምታችሁ ሊሆን ይችላል። ከራሷ ከአንደበቷ ግን እኔ ፕሮቴስታንት ነኝ ብላ ባትናገርም፣ ነገር ግን ከምትለቃቸው የፕሮቴስታንት ዝማሬዎች አንጻር ብዙዎቻችን ሃይማኖቷን እንደቀየረች እናስባለን። ታዲያ ሰላም ተስፋዬ ወደ ፕሮቴስታንቱ ዓለም ስትመጣና ጴንጤ ስትሆን መቼም ዘፈንን ረግማ ዘፈንን ጠልታ ነው አይደል? ነገር ግን ማየት ይቻላል።
አምላኬ ፍቅርን ልንገር፣ ምስጋናህን ልንገር፣ ምስጋናህን እንከን የሌለብህ አባት መሆንህን፣ አባት መሆንህን
ሳትውል ሳታድር በማግስቱ ደግሞ እዛው ላይ ደግሞ ይሄው
የምን ጣል ጣል ነው፣ የምን ገፋ ገፋ፣ መድከሜ ስታውቂው ለፍቅሬ ስለፋ እስኪ ምን
ካላመናችሁ ገብታችሁ ፔጇ ላይ ማየት ትችላላችሁ። ትዘምራለች፣ ደግሞ ደስ ይላል፣ ደግሞ ትዘፍናለች። ነገር ግን የሰላም ተስፋዬ መዘመርና መዝፈን የእሷ የግል ስህተቷ፣ አንዴ መዘመሯ አንዴ መዝፈኗ የፕሮቴስታንትን እምነት የሚያሳይ አይደለም። የኦርቶዶክስ እምነት ተከታይ የሆኑ ሰዎች አንዴ ቢዘፍኑ አንዴ ቢዘምሩ ክርስቶስ አንድ ጊዜ ወደ እውነት ጽድቅ እስኪጠቀልላቸውና እስኪጠራቸው ድረስ እንጸልይላቸዋለን እንጂ አንፈርድባቸው። እንግዲህ ከኦርቶዶክስ እምነት ወጥተው ወደ እናንተ የመጡትም ይኸው ይዘፍናሉ፣ ደግሞ ይዘምራሉ። ከእናንተም ደግሞ ከፕሮቴስታንት ዓለም ደግሞ በቃኝ ብለው የመጡ ሰዎች ሊዘፍኑ ሊዘምሩም ይችላሉ። የኔ ስህተት፣ የኔ በደል፣ የኔ መዝፈን፣ የኔ መስከር፣ የኔ የስነ ምግባር ችግር እንጂ ሃይማኖቴ ያስተማረችኝ አይደለም። ከዚህ angle እንዲታይልኝ ነው።
ሰላም ተስፋዬን ግን እጅግ የምወዳት የማከብራት አርቲስት ናት። በየትኛውም የሃይማኖት ተቋም የመሆን መብት አላት። ሃይማኖቴን እስካልነካሽ ድረስ አከብራታለሁ፣ እወዳታለሁ።
ነው ብለህ ነው አይደል የምታምነው? ኢየሱስ አማላጅ ነው ብለህ ነው አይደል የምታምነው? ከኢየሱስ ውጭ አማላጅ የለም የለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አውጣ።
Okay፣ ሁለተኛ ቆሮንቶስ
ምዕራፍ 9 ቁጥር 14።
ቁጥር 14። እሺ። እንዲህም ደግሞ ወንጌልን የሚሰብኩ
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14። ሌላ ቦታ።
እግዚአብሔርን ያከብራሉ።
እሺ።
ራሳቸው ስለ እናንተ ሊያስተማሩ እናንተ ሲያማልዱ።
ምን ሲያደርጉ?
ሲያማልዱ።
ራሳቸውም ስለ እናንተ፣ ድገመው።
እናንተ
ራሳቸውም ስለ እናንተ ሲያማልዱ ከሚሆነው
በእናንተ ላይ በእናንተ ላይ ከሚሆነው ከእግዚአብሔር ጸጋ የተነሳ ይናፍቃችኋል።
ከሚበልጠው ስለዚህ ይሄን ጥቅስ ቀደም ማውጣት አለብህ ማለት ነው። ቅዱሳን አያማልዱም ካልክ።
አሁን አያማልዱም አንተ ብለህ ነው የመጣው።
ያማልዳሉ ነው ያልኩህ፣ አንተ አያማልዱም ብለኛል። ስለዚህ ይሄን ጥቅስ ምን ታደርገዋለህ?
ማን ናቸው የሚማልዱት?
ቅዱሳን ናቸው።
አሁን ይኸውልህ፣ አሁን አንተ ስለ ቅዱሳን እኮ ነው የሄድከው።
እሺ፣ ስለምንድን ነው ያወራሁት?
ስለዚህ አሁን አንተ ስለ ማርያም ለማለት ፈልገህ ነው።
ማርያም ቅድስት አይደለችም እንዴ?
እኮ
አይደለችም ካልከኝ ችግር የለውም። እዚህ ጋር እንዝጋ። እሺ።
ቆይ ልንገርህ።
እሺ።
አሁን ችግር የለም፣ እኛ እንደርስበታለን።
አሁን ያሁኑን አትሂዳ፣ ያሁኑን ንገረኝ።
አዎ እኮ ተረድቻለሁ።
ያማልዳሉ አመንክ? አሁን ቃሉን ታምነዋለህ? የእግዚአብሔርን ቃል ኢየሱስ እኔ የሕይወት መንገድ ነኝ ብሏል አይደል?
እሺ፣ አሁን የኔ ስማኝ።
ዋይ።
ይኸውልህ።
እሺ። ሮሜ 8:34ን እየፈለክ ነው?
እሱም ለምን አልፈልግም?
እኔ እነግርሃለሁ፣ እሱንም አብራራላለሁ። ግን አንተ አሁን ቅድም ኢየሱስ ብቻ ነው አማላጅ አልከኝ አይደለ?
አይደለም፣ አይደለም።
አዋ አላልከኝም? አለ ቪዲዮ አለ በነገራችን ላይ።
እግዚአብሔር ማን ነው?
አይ ነው።
ይኸውልህ፣ እግዚአብሔር የሚኮንስ ማን ነው?
እሺ።
የሞተው ሲልኩን ሰው በእግዚአብሔር ቀኝ ያለው ደግሞ ስለ እኛ የሚማልደው።
አዎ ግድ ነው። እሺ፣ ስለዚህ አሁን እሺ፣ አሁን እሱን እንመጣበታለን brother።
ስለዚህ ስለ እኛ የሚማልደው ማን ነው? ክርስቶስ ኢየሱስ።
ያኛውን አታምነውም?
የቱን?
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አታምነውም? ስለዚህ ስንት አማላጅ ነው ያለው?
አሁን አንድ አማላጅ ነው ያለው።
እሺ፣ ሁለተኛ ቅዱሳንስ የቅዱሳን ምልጃስ እዚህ ጋር ያለው ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ያነበብከው እስቀድም ኢየሱስን አንተ አልተቀበልክም ማለት ነው። በዚህ አይነት የቱን ቃል ነው የምታምነው?
እንዴት?
አንድ ቃል ነው የምታምነው? በመጀመሪያ ሮሜ 8:34 ስለ ምልጃ አይደለም የሚያወራው፣ እሱን እናወራለን ከፈለክ።
እንደዚህ እናድርግ። ይኸውልህ፣ አሁን አንተ ይሄ ነገር በአንድ እንደዚህ መንገድ ላይ ቆም ብለን የምንፈታው ነገር አይደለም።
አይደለም። አሁን ሮሜ 8:34 እንደጠቀስክ ማለት አይደለም። እምነት በአንድ ጥቅስ ላይ የተመሰረተ አይደለም።
ስላንተ የሚማልደው
የቱን ነው የምታምነው አንተ? ቆይ ቆይ፣ እኔ ምርጫ ላስመርጥህ፣ ምርጫ ላስመርጥህ። አንተ የምታምነው ሮሜ 8:34 ነው ወይስ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ነው?
አሁን ሮሜ 8:34 ላይ ያለው ስለ እናንተ ያምናል።
እሱን ብቻ ነው የምታምነው? አዎ እሺ፣ ተው ይማልዳል፣ ተው ውሰ ይሁን። ሁለተኛ ቆሮንቶስ ላይ ያለው እሱስ ታምነዋለህ?
እሺ፣
እሱ ስለዚህ ቅዱሳን ያማልዳሉ አመንክ?
እንዲህ ብናደርግ ሰው
እሺ፣ ለምን እሱን አታምንም?
ለምን ትፈትነኛለህ?
ለምን አልፈትንም? ቃሉን ማወቅ አለብህ። At least እውነት፣ መንገድ፣ ህይወት ካልከው ኢየሱስን ቃሉን እውነት፣ ህይወት፣ መንገድ ማለት አለብህ።
ይኸውልህ፣ እውነትም ህይወትም አሁን ማለት
እሱን እኮ አውቃለሁ። ይሄን ቃል እኮ አይደለም። ቃሉን ታምነዋለህ?
አንደኛ
ቃል ይኸውልህ brother፣ ቃሉን ታምነዋለህ አታምነው? አትሸፍናችን።
እኔን ስማኝ፣ በጩኸት አይደለም የሚሆነው።
ችግር የለም።
በጩኸት አይደለም እኮ፣ አንተ at least ቃሉን ማወቅ አለብህ፣ ማመን አለብህ ነው።
በመረዳዳት ነው።
ከዛ ጀምሮ ልጠይቅህ እያልኩ ነው የመጣው። እየረበሽከን ነው አይደለ? So ሲረብሸን ደግሞ ማወቅ አለበት፣ የጌታን ቃል ማወቅ አለበት። ከዛ ጀምሮ እየሰበከ ነው የመጣው። ልክ ነው እኮ ወድጄዋለሁ።
አይ ጥሩ ነው። እሺ አሁን እንደዚህ
No, no።
አሁንም ይወዳል። ስላንተም የማልዳው
እሱን አንተ አትነግረኝም brother።
ይወዳል። ቻው።
አትዳና ና brother no።
አይ እንደዛ።
እስቲ ሁለት አጠር አጠር ያሉ ቪዲዮችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው ጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ።
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው።
በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድን ነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና ላልኩ አልመጣም። ወደ ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልልም ግን actually ከመጣውም ወደዛ ነው። እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም። በኢየሱስ ስም እንባርካለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም። ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምረዋል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁልህም በየቤቱ ቁጭ ብለህ ይህ አደገኛ ነው እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን።